ከዛሬ 111 ዓመት በፊት በአሜሪካ ግዛት ላይ እንኳን ሴቶች ከወንዶች እኩል መብታቸው ሊከበር ቀርቶ የጭቆና ቀንበር ተጭኖባቸው ስለነበር ይህ ምሬት ያንገሻግሻቸው አሜሪካውያን ለእኩል ስራ እኩል ክፍያ የተጀመረው ንቅናቄ ለዛሬ ሴቶች ቀን መከበር ትልቅ ሚና አለው። በበዓሉ ላይ የተገኙት የጉራጌ ዞን ምክትል አስተዳዳሪና የግብርና መምሪያ ኃላፊ አቶ አበራ ወንድሙ እንደገለጹት ሴቶች ያልተሳተፉበት ማንኛውም ኢኮኖሚያዊ፣ ፖለቲካዊና ማህበራዊ እንቅስቃሴዎች ላይ አሉታዊ ተጽዕኖ ማሳደሩ የሚታወቅ በመሆኑ ሴቶችን በሁሉም መስክ ማሳተፍ ይገባል ብለዋል።
እንደሚታወቀው ሴት ልጆች ያልተሳተፈችበት ኢኮኖሚያዊ፣ ፖለቲካዊ፣ ማህበራዊ እንቅስቃሴ በሀገር እድገት ላይ ሙሉ እንደማይሆን ይታወቃል።
የጉራጌ ዞን ሴቶችና ህጻናት ጉዳይ መምሪያ ኃላፊ ወይዘሮ መሰረት አመርጋን በበኩላቸው የዘንድሮ የሴቶች ቀን ሴት ጀግኖች የሚታወስበት ዕለት በመሆኑ በዓሉን ልዩ ያደርገዋል ብለዋል። እንደ ሀገርም ሆነ እንደ ጉራጌ ዞን በሴቶች ላይ እየተፈጸሙ ያሉ የኃይል ጥቃቶች እየተበራከቱ መሆኑን አስታውሶም ይህንን አጸያፊ ተግባር በጋራ ልናወግዘውና ልንከላከለው እንደሚገባም አሳስበዋል።
አሁንም ቢሆን ከዚህ ከኢኮኖሚ ከፖለቲካው ጫና ባሻገር በተለይ በተለይ በሴቶች ላይ እየተፈጸሙ ያሉ ወንጀሎች፣ ጥቃቶች፣ ትንኮሳዎች ከጊዜ ወደ ጊዜ እጅግ እያገረሹና መልካቸው እየቀየሩ በተለይ እንደ ጉራጌ ዞን ከባህላችን ባፈነገጠ መልኩ የተለያዩ ድርጊቶች ሲፈጸሙ ይታያሉና ይህንም በማውገዝ ረገድ፣ ድምጻችን በማሰማት ረገድ፣ በመከላከል አሁን ኃላፊነት እንዳለብን ሁላችን መዘንጋት መቻል አይለብንም።
የሴቶች የኢኮኖሚ ችግር ለመቅረፍ እየተደረገ ባለው እንቅስቃሴም ጀግኖች እናቶቻችን በግልና በማህበር ተደራጅተው በግብርና፣ በንግድና በሌሎችም ዘርፎች ላይ የላቀ አስተዋጽኦ እያደረጉ እንደሆነም አስታውቀዋል። አንዳንድ በበዓሉ የተገኙ ተሳታፊዎች በሰጡት አስተያየት በዞናችን ውስጥ የሴቶች መብት እንዲከበርም ታሪክ የማይሽረውን ተግባር ለፈጸሙ እናቶች ክብር ይገባቸዋል ብለዋል።
ሴቶች በነጻነታቸው ያስቀመጡልን ከዚህ በፊት የነበሩ እናቶች የደም መስዋዕት አድርገው ያስቀመጧትን እቺ ድል እንዲጠቀሙ ታች አውርደን እናንጸባርቃለን የሚል ነገር አለ።
ሴቶችና ህጻናት በሀገር አቀፍም ሆነ በዓለም አቀፍ ከጭቆና ነጻ የወጡበት ቀን ይህ ታላቅ ቀን በመከበሩ የተሰማን ደስታ ከፍ ያለ ነው።
2013 የ12ኛ ክፍል ተፈታኝ ነበርኩኝ። እንግዲህ ከዞን ካሉት ተማሪዎች ከሴቶች የመጀመሪያ ውጤት በማምጣት ነው የምስክር ወረቀት የተሰጠኝ። በዚህ ፕሮግራም ስሳተፍ ማለት እንዲህ ሴቶች ማርሽ ሲከበር ለመጀመሪያ ጊዜ ነው እንደ ዞን የታደምኩት እና ባየሁት ነገር ብዙ ሴት አርሶ አደሮች አሉ፣ የልማት ማህበሮች ሲሸለሙ አይተናልና ያን ነገር ለእነሱ መነቃቃት ይሆናል። ሌሎች ሴቶች ደግሞ ከዚህ አይተው በያሉበት አሁን እኔ በትምህርት ደረጃ አለውና ምናልባት እኔም አንድ ምሳሌ ሆናቸዋለሁ ብዬ ተስፋ አደርጋለሁ።
ሴቶች በሁሉም የልማት መስኮች እንዲሳተፉና ውጤታማ ስራ እንዲሰሩ ለማድረግ መንግስት እያደረገ ያለው በጎ ጅምር ተጠናክሮ መቀጠል እንዳለበት አስተያየት ሰጪዎቹ ሀሳባቸውን አክለዋል። በተለያዩ የልማት መስኮች ላይ የተሻለ ውጤት ላስመዘገቡ ተቋማትና ግለሰቦችም የእውቅና ሰርተፍኬት ተበርክቶላቸዋል።